አሰላሙ አለይኩም ያ ባባ።
ወአለይኩም ሰላም የኔ ልጅ።
እንዴት ነዎት?
እንዴት ነህ?
ሰላም ነዎት?
ደህና ነህ ወይ?
አልሐምዱሊላህ።
አልሐምዱሊላህ።
ደግ ነዎት?
አረ እንዴት ነህ?
ኧረ እንዲህ አለም የለ አባ፣ አልሐምዱሊላህ።
እንደው በመውሊዱ መጣህ ማሻአላህ የኔ ልጅ።
አልሐምዱሊላህ። እንኳን ደህና ጠበቁኝ።
አዎ እንኳን አደረሰህ ልጅ።
ኧረ እንደው አባ እንደው እኔ እንጃ፣ እንደው ይሄን ነገር እንኳን አላምንበትም።
እንዴት?
አላምንበትም ባባ።
ማለት?
ማለትማ ጥሩ አሁን እንዳጋጣሚ ሆኖ ደግሞ ኢልም ካዝና ላይ እየተማማረ
እንዴ አንተ ማን ስለሆንክ የኔ ልጅ? እንዴ አልገባኝም። እስኪ ምን ማለት ነው?
አባባ መጀመሪያ ስሙኝ አላስረዳም።
እንዴ
መውሊድ ቢድዓ ነው።
እንዴት?
አዲስ ፈጠራ ማለት ነው።
አሁን አንተ አንድ ፍሬ ልጅ ምን ታለህ የኔ ልጅ? እኛ አባቶቻችን ቅድመ አያቶቻችን የሰሩ ተግባር ሆኖ ሳለ አንተ በይህ ዕድሜህ ከእነሱ በልጠህ ነው ልጄ።
እኔ አልበልጥም።
እና ምን ማለትህ ነው?
ግን ስራቸው ወይ ባባስ እሺ፣ አንድ ጥያቄ ልጠይቅዎት፣ አንድ ጥያቄ ልጠይቅዎት። በዚህ 10 ዓመት አከባበሩን አይተውት ያውቃሉ? እንደው ተውትና ያምናውና የዘንድሮ እንዴት ነው አከባበሩ? እስኪ አስረዱኝ።
አዎ እንግዲህ ደግ እኮ ነው ልጄ።
እንደው አይደለም ነው ስትነግሩኝ አሁን አምና የሆነ አከባበሩ ሌላ አይነት ነበር። እንድቶ በዚህ 10 ዓመት ውስጥ አሁን ስናይ የተለያየ ነገር ነው። ዘንድሮ ደግሞ የተለየ ነገር። ስለዚህ ቢያንስ እንኳን ይሄ ነገር ሌላው ቢቀር አሁን ከኢዳችን ጋር አይመሳሰልም። ሁለት ኢድ አለን። ከሁለቱ ኢዶች ጋር እንኳን አይመሳሰልም።
እና ምን ችግር አለው? ይህ እኮ ነቢያችንን ማወደስ ነው። ለእሳቸው ደስታ፣ እሳቸው ስለተወለዱ ደስተኛ ሆነን የምንውልበት ቀን ነው። ልጄ ማነው ኤልቤስ ነኝ አልክ?
አይደለም።
አይታ እና ምንድን ነው የምትለው አንተ?
ባጭሩ ስነግሮት
አይሰማኝ፣ ድምፅህን ከፍ አድርግ ልጄ። እኔ እኮ አርጅቻለሁ።
እሺ ባባ ይቅርታ። መጀመሪያ ስሙ። መጀመሪያ ሲጀመር ነቢያችን ሰለላሁ ዐለይሂ ወሰለም ማሻአላህ ይህን ተግባር አልተገበሩትም።
ሰለላሁ ዐለይሂ ወሰለም
ይህን እናምናለን፣ አንቱም ታምናለሁ። ይህን አረጋግጡልኝ መጀመሪያ። አዎ ታምኑበታለሁ። ሶሃቦቹም እንዳላረጉት እነ አቡበክር እነ ኡስማን እነ ዑመር እንዳላረጉት እናምናለን። ታምኑኛለሁ። አመሰግናለሁ። ይሄ ሆኖ ሳለ እኛ ታዲያ ምንድነን? ማንነንና ነው አዲስ ነገር አምጥተን ዲኑ ላይ የምንቀላቅል? ጃሂል ነኝ፣ ግን ከሚያውቁ አሊሞቻችን ዱዓተሮቻችን ኡስታዞች አሉ። ኡስታዞቻችን ይሄ ትልልቅ አሊሞቻችን አሉ። ይሄ ነገር አይደለም አስጨርሱኝ።
እንዴ አይደለም እኔ አንተ ኡስታዝ ማን ነው? እንዴ
አሊሞች ናቸው እኮ አሊሞች ናቸው፣ ትልልቅ አሊሞች ናቸው። እነሱ ሲያስረዱ ይሄ ነገር በቃ አዲስ ፈጠራ እንደሆነ በቃ ታምኗል። እንኳን እነሱ አይደለም ሀታ አክባሪዎቹ ራሳቸው አዲስ ፈጠራ መሆኑን በጠቅላላ ተቀበሉ።
እና አሁን ምን አለ ብንደሰት ዱቤ እየደበደብን ብንደለቅ ምን አለ? አሁን አንተ ምን ተነከረ?
እኔ አላምንበትም። ሲጀመር በዲናችን ውስጥ ድልቂያ ጭፈራ የሚባል ነገር የለም። ጭፈራ የሚባል ነገር
አይ እኔ ልጅ ተው እንግዲህ እኔ የላይ ላይ አለብኝ። ተው አትነካካይ ልጅ አትነካካይ።
አይደለም።
ተው እንግዲህ
No ስሙኝ፣ መጀመሪያ ግን ሰው ወደ እሳት እየተነዳ ነው። ወደ እሳት እየተነዳ ነው።
ታዲያ ማብላት እንዴት ሆኖ ነው ወደ እሳት የሚመራው? የኔ ልጅ
እሱ እኮ ነው አባ። አሁን ለምሳሌ ሲወራ አባባ ከሰሙኝ ማለት ነው ቢድዓ ጥሩ የሚመስል ነገር ነው። ጥሩ መስሎ ግን ሰው የሚያጠፋ ነው። አሁን ለምሳሌ የአራቱ ሰዎች ታሪክ አለ። ነብያችን ሰምተው ይሄዱ ማለት ነው። አንደኛው ምን አለ? አልበላም ማለት ሁልጊዜ ጾማለሁ አለ። አንደኛው ደግሞ ሁልጊዜ ሌሊት ቆማለሁ። አንደኛው ደግሞ ስጋ አልበላም። አንደኛው ደግሞ ምን ነበር የሚለው? እስኪ ካስታወስኩ በሉልኝ አሉ።
አይ አንተ በለው የኔ ልጅ አንተ እንግዲህ አንተ
አንደኛው
ያግ የሆነ አሁን እሺ
አላገባም ነው ያለው። ትዝ አለኝ። ትንሽ እቺ እዚህ ጋር ረስቻት እና አላገባም ነው ያለው። ይህን ሲሰሙ ነብያችን ፊታቸው ፍም ነው የመሰለው። ይህን ታሪክ እኔ አሁን ካለችኝ ትንሽ እውቀት ላካፍሎት ብዬ ነው። ፍም ነው ፊታቸው የመሰለው። ወዲያውኑ ምንድን ነው ያደረጉት? ለእነዚህ ሰዎች ምክር ነው የሰጡት። እሳቸው ምን አሉ? እኔ አገባለሁም አሉ። ለዚህኛው ደግሞ እጾማለሁም አፈጥራለሁም አሉ። ለዚህኛው መልስ ደግሞ ሁልጊዜም ሌላ እቆማለሁ እተኛለሁም አሉ።
እሺ
ማለት ግማሽ ሰዓት ሰውነትም እኮ በተፈጥሮ እኮ ሰውነት ማረፍ ይፈልጋል። እዚህ ላይ መቆም አይችልም። ማረፍም ይፈልጋል። እና ይሄ ፈጠራ ሲሆን ተቆጥቷል። ፈጠራ አይወዱም እሳቸው ራሱ።
አሁን ማለት አሁን ይህ ፈጠራ እንዴት ይሆናል? አይደለም አዳምጠኝ። እኔ ልጅ አሁን ቁጭ ብሎ መብላት፣ ለየቲሞች ማብላት እንዴት ሆኖ ነው ፈጠራ የሚሆነው? ልጅ እንዲያው ጠልታችኋን ነው እንጂ እናንተ እንግዲህ በቃ እንግዲህ አንተ ውሃ አንተ አስመሳይ አላወቀኝም። ይሄ እንዴት ነው ነገሩ ልጆች? ማን ስለሆነ ነው እሱ እንዲህ የሚለኝ ልጅ?